ቢመስለኝም ቆሜያለሁ፣ ስትመዝነኝ ቀልያለሁ። ሥጋዬ ሳይሆን ልቤ ትዘምር፣ ልቤ ትዘምር፣ ልቤ ትዘምር። ሥጋዬ ሳይሆን ነፍሴ ትዘምር፣ ነፍሴ ትዘምር፣ ነፍሴ ትዘምር። የዓለም አዚም ዓይኔን ይዟል፣ የማስተዋል አቅሜ ፈዟል። ማለት ልቤን ይንካው ቃል በማስተዋል ልቀኝልህ፣ ምላሴ ሳይሆን ልቤ ትዘምር፣ ልቤ ትዘምር፣ ልቤ ትዘምር። ሥጋዬ ሳይሆን ነፍሴ ትዘምር፣ ነፍሴ ትዘምር፣ ነፍሴ ትዘምር። ኢያሪኮን ያፈረሰ ምድረ ርስትን የወረሰ ልቤን ይሙላ ያ ምስጋና፣ ልቁም ፊትህ በትሕትና። ሥጋዬ ሳይሆን ነፍሴ ትዘምር፣ ነፍሴ ትዘምር፣ ነፍሴ ትዘምር። ምላሴ ሳይሆን ልቤ ትዘምር፣ ልቤ ትዘምር፣ ልቤ ትዘምር። በማስተዋል ላመስግን፣ ለመባረክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን ኦርቶዶክሳውያን በእግዚአብሔር ሰላም እንደምን አላችሁ? የእግዚአብሔር ሰላም ሁላችንንም አይለየን። ቅድም ጀምረን ነበር live ኡን፣ ግን አጋጣሚ የሆነ ቴክኒክ ችግር ስለነበረ መሀል ላይ እየተቆራረጠ ስለጠፋ ነው። በዛ በጣም ይቅርታ ጠይቃለሁኝ። አንዳንዴ እንደዚህ ያጋጥማልና እንግዲህ ዛሬ አጋጣሚ ሆኖ ይህ አይነት ችግር ተፈጠረ ማለት ነው። ለወደፊት እንግዲህ አስቀድመን እናስተካክልና አገልግሎታችንን እንቀጥላለን ማለት ነው።
እንግዲህ እንደ እግዚአብሔር ፈቃድ ዛሬ የተቀጣጠርነው ያው 7 ሰዓት ነበረ። በእርግጠኝነት እንደ ዛሬው ድጋሜ እንደዚህ አይነት ነገር አይደገምም። ከነገው ዕለት ጀምሮ በትክክለኛው ሰዓትና በትክክለኛው ቦታ ላይ የእግዚአብሔርን ቃል ለመነጋገር አንድም እንሁን ሁለት ሶስት live እንመጣለን ማለት ነው። ሌላው ዛሬ ያስተምሩን የነበሩ አባታችን መጋቤ ጥበብ ቀሲስ ቴዎድሮስ በአጋጣሚ አልተመቻቸውም። ስላልተመቻቸው እንግዲህ የሌላ ጊዜ ይሁንልኝ ብለዋል። የከፋ ነገር ቢገጥማቸው እንጂ እንደማይቀሩ እርግጠኛ ነበርሁኝ። ሆኖም ግን ዛሬ አልተመቻቸውም። በጣም ይቅርታውንም ቅድም በፌስቡክ ላይ ይቅርታ ጠይቄያለሁኝ ሜሴጃቸው እንደደረሰኝ። ስለዚህ ይቅርታ እንድትቀበሉልኝ በእግዚአብሔር ስም ጠይቃለሁ። እንደ እግዚአብሔር ፈቃድ እንዲህ አሁን ክፍተት ሲኖር ባለፈው ትናንትና እንደተነጋገርነው አንድ ያሰብኩት ፕሮግራም ምናልባት ወጣቶችንም ይጠቅማል ብዬ ያሰብኩትን ነገር ለማቅረብ እና ቋሚ የሆነ ትምህርት ለመስጠት ሀሳብ አለኝ። እሱም ወጣቱና መንፈሳዊ ሕይወቱ የሚል ነው። ትናንት እንደ መግቢያ ያክል አንድ ሁለት ሶስት ያክል ጥቅሶችን ጠቅሼ አልፌ ነበርና እንግዲህ ከዛ እንቀጥልና ቋሚ የሆነ ነገር ነው። ቋሚ የሆነ ነገር ስለሆነ አንድም ብትሆኑ ሁለትም ብትሆኑ ማስታወሻ በመያዝ፣ ጥቅሶችን በመያዝ ወይንም ደግሞ ካለፋችሁም ከቪዲዮ በማዳመጥ ለኛ በተለይ ለወጣቶች በየትኛውም ክልል እንሁን የእግዚአብሔር ቃል ነውና ለሁላችን ስለሚጠቅመን፣ ወላጆችም ካላችሁ ለልጆቻችሁ ለእናንተም ስለሚጠቅም፣ በዚህ በከፋ ዓለም በከፋው ዘመን ልጆቻችን በስነ ምግባር በሃይማኖት ታንጸው ለወላጆቻቸው ታዛዥ ጠቃሚ ሆነው ለሀገርም ነገ ከነገ ወዲያ ተረካቢ ሆነው ያድጉ ዘንድ እግዚአብሔር የሰጠንን ትክክለኛዋን የአስራት ሀገር የሆነችውን ኢትዮጵያን ነገ ከነገ ወዲያ ከከፋችበት ከወደቀችበት አዘቅት ቀና ያረጓት ዘንድ በእውቀት በስነ ምግባር የሰለጠኑ ልጆች አስፈላጊ ስለሆኑ፣ በእውቀትና በስነ ምግባር የሰለጠነ ደግሞ ነገ ከነገ ወዲያ ወገኑንም ሀገሩንም ራሱንም ይጠቅማልና በዚህ መሰረት የእግዚአብሔርን ቃል ወጣቱና መንፈሳዊ ሕይወቱ የሚል ርዕስ እንነጋገራለን። እንግዲህ ደግሞ ነገ ከነገ ወዲያ አባቶቻችን ወንድሞቻችን አሉ፣ እነሱም እንደዚሁ ያስተምሩናል። እንግዲህ እንደዚህ እንደ መጋቤ ጥበብ ቀሲስ ቴዎድሮስ እክል ካልገጠማቸው በቀር ማለት ነው። ሆኖም ግን በቋሚነት ወጣቱና መንፈሳዊ ሕይወቱ የሚለውን ርዕስ ዛሬ ጀምረን ጥቂት ሰዓት ስላሳለፍን ሰዓት ስለሄደ ጥቂት ተነጋግረን ቀሪውን ደግሞ ማለት በቀጣይ ያው ቋሚ የሆነ ነገር ስለሆነ እስከሚያልቅ ድረስ ብዙ ርዕሶችን ያነሳል፣ የተለያዩ ርዕሰ ጉዳዮችን ያነሳል። ስለ መንፈሳዊ ሕይወት እንዴት መመላለስ እንዳለብን፣ ስለ አለባበስ፣ ስለ አመጋገብ፣ ስለ አረማመድ፣ ክርስቲያን ወጣቱ እንዴት መሆን እንዳለበት፣ ስለ ጋብቻ፣ ስለ እጮኝነት፣ ስለ ትዳር፣ ቅድመ ጋብቻ፣ ድህረ ጋብቻ፣ ከጋብቻ በኋላ የሚሉ ብዙ ነገሮች ስላለው ስለዚህ ጉዳይ በሰፊው እንነጋገርበታለን። ስለ ንስሐም፣ ስለ ትዕግስት፣ ስለ ፍቅር፣ ስለ ሰላም የሚተነትን ሰፊ የሆነ ትምህርት ነው። እንግዲህ ይህንን በአክብሮት በእግዚአብሔር ስም እንድትከታተሉ በትህትና እጠይቃለሁ ማለት ነው። ስለዚህ ትላንትና ጀምረን ያለፍነው ምን ነበረ? ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ ከክፉ የጎልማስነት ምኞት ሽሽ፣ በንጹህ ልብም ጌታን ከሚጠሩ ጋራ ጽድቅንና እምነትን ፍቅርና ሰላምን አጥብቀህ ተከተል። ነገር ግን ጠብን እንዲያመጣ አውቀህ ሰነፎች ካልተማሩ ምርመራ ከሰነፎችና ካልተማሩ ምርመራ ራቅ የሚል ርዕሰ ጉዳይ ወይንም ጥቅስ ነበር አንድ አንስተን ያለፍነው። ሌላው መጽሐፈ መክብብ 12:1 የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ የሚል ነው። ሶስተኛው ደግሞ ትናንት ያነሳነው ጥቅስ መዝሙር 73 ቁጥር 28 ላይ ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል የሚል አንስተን፣ ምክንያቱም መሽቶ በነጋ ቁጥር ዓለማችን የምትታወክባቸው ነገሮች እየጨመሩ እንደሆነ፣ የሰላም አየር መተንፈስ እየፈለግን መተንፈስ አቅቶን እየተቸገርን እንደሆነ፣ ይልቁንም ሰላም ወጥቶ መግባት፣ የወደድነውን መንካት፣ የቀረብነውን መደገፍ፣ የወደቀውን ማንሳት፣ የታመመውን ማስታመም፣ የሞተውን መቅበር የምንቸገርበት ጊዜ እንደመሆኑ መጠን የሰው ልጅ ደግሞ ማንም ምን ይሁን ማን በቀደመ ሕይወቱ ሊመዘን ሊለካ አይገባውም፣ የቀደመው የቀደመ ነው በሚል አንስተን ተነጋግረናል። ለእነዚህም ደግሞ ምሳሌ አድርገን ያነሳናቸው የነበረው ብዙ ጊዜ እኛ ወደኋላ ሕይወታችንን እናስብና ያሳለፍነውን ሕይወት፣ የሰራነውን በደል፣ እግዚአብሔርን ያስቀየምነውን በተለያየ መንገድ እግዚአብሔርን ልናስቀይመው እንችላለን እና እግዚአብሔርን ካስቀየምነው በኋላ ደግሞ እግዚአብሔር በእኛ ተቀይሟል ወይንም ደግሞ እኔ ብቁ አይደለሁም፣ ወደ ቤተ ክርስቲያን መቅረብ አልችልም በሚል እሳቤ ውስጣችንን እናስቸግራለን እና የበለጠ እንርቃለን። ነገር ግን ያ መሆን እንደሌለበት ይልቁንም ቅዱስ ጴጥሮስ አምላኩን የካደ እንደነበር፣ በኋላ ግን በዛ ሕይወቱ እንዳልቀጠለ፣ እግዚአብሔር ግን ይቅር እንዳለውና ምርጥ የእግዚአብሔር አገልጋይ እንደሆነ ብሎም የመንግስተ ሰማያት መክፈቻ ቁልፍ እንደተሰጠው፣ በምድር ያሰረው በሰማይ የታሰረ፣ በምድር የፈታው በሰማይ የተፈታ እንደሚሆን፣ እንዲሁም ጳውሎስ አሳዳጅ ነበር። በዚያ ሕይወቱ አልቀጠለም። ማርያም እንተ እፍረት በዝሙት ትተዳደር ነበር። በዛ ሕይወቱ አልቀጠለችም። ጌታ መረጣት። እንዲሁም ፈያታዊ ዘየማን በጌታ ቀኝ የተሰቀለው ማለት ነው። ከሁሉም በፊት ከነ አብርሃም ከነ ይስሐቅ ከደጋጎቹ ከነ አዳም ቀድሞ መንግስተ ሰማያት እንደገባ፣ ድሮ ግን ቀማኛና ሽፍታ እንደነበረ፣ ማቴዎስ ቀራጭ ግብር ሰብሳቢ ጉቦኛ እንደነበረ፣ ግን ጌታ በዛ ሕይወቱ እንዲቀጥል አልፈለገም። ጠራው፣ አብሮት ተከተለ። መግደላዊት ማርያም ከሰባት በላይ መጥፎ ስራ የሚያሰራት አጋንንት እንደነበረባት፣ ግን እሷ የጌታን መቃብር ቀድማ ያየችና ጌታም ማርያም ብሎ የጠራት ቀድማ ትንሣኤውን ያየችና የመሰከረች እንደሆነች ተናግረን ትላንትና አልፈናል። ያ ማለት እንግዲህ የሰው ልጅ በቀደመ ሕይወቱ በቀደመ ኑሮ አይኖርም ማለት ነው። ስለሆነም የቀደመ ሕይወታችንን ትተን አሁን ባለንበት ሕይወት ወደ እግዚአብሔር መቅረብ እንዳለብን፣ በወጣትነታችን ዘመን እግዚአብሔርን ማክበር፣ እግዚአብሔርን ማምለክ፣ እግዚአብሔርን መከተል እንዳለብን ነው። ምክንያቱም ዛሬ ዛሬ ጊዜ ወጣቱ በእግዚአብሔር አርአያ የተፈጠረው የሰው ልጅ በረከሰበት፣ ክብሩን ጥሎ በተዋረደበት፣ ግብረ ሰዶም አይሎ ወንዱ ሴት ሴቷ ወንድ ለመሆን በሚፈልጉበት ዘመን እና ወቅት ከምንም በላይ ወደ እግዚአብሔር መቅረብ አማራጭ የሌለው ሕይወት እንደሆነ ማለት ነው። አማራጭ የሌለው ሕይወት እንደሌለ፣ ምክንያቱም ወጣቱ በእግዚአብሔር አርአያ የተፈጠረ የሰው ልጅ በረከሰበት፣ ክብሩን ጥሎ በተዋረደበት፣ ግብረ ሰዶም አይሎ ወንዱ ሴት ሴቷ ወንድ ለመሆን በምትደክምበት ዘመን ከምንም በላይ ወደ እግዚአብሔር መቅረብ የተሻለ ሕይወት እንደሆነ የተሻለ ሕይወት ነውና ወደ እግዚአብሔር ልንቀርብ ይገባል። በወጣትነታችን ዘመን በተለይ ወጣቶች ይሄ አስከፊ ዘመን መጥፎ ዘመን ነውና፣ መጥፎ ዘመን ነውና የምንነጋገረው የእግዚአብሔርን ቃል ነው። በተለይ ወጣቶች በወጣትነት ጊዜያቸው በይበልጥ ራሳቸውን ወደ እግዚአብሔር በማቅረብ ከክፉ ጎልማስነት መጥፎ ምኞት ሊሸሹ ይገባል። ሊሸሹ ይገባል። ምክንያቱም ይሄ የወጣትነት ብዙ ፈተናዎች የበዙበት ሕይወት ስለሆነ ይሄ ዓለም በወጣትነት ዘመን ብዙ ፈተናዎች የበዙበት፣ ራሳቸውን ወደ እንስሳነት ወደ ውሃነት መጨመር ሙሉ ምርጫቸው የሚጠቀሙበት ጊዜ ስለሆነ፣ ስለዚህ እኛ ወጣቶች በወጣትነት ዘመን ያለ ማንኛውም የራሳቸውን ምርጫ እንዲያስተካክሉ፣ የወጣትነት ፈተና በድል ሊወጡ፣ ራሳቸውንም ደግሞ ከምንም በላይ አርቀው ወደ እግዚአብሔር ሊያቀርቡ እንደሚገባ፣ ምክንያቱም ይሄ ዓለም አላፊ ጠፊ ስለሆነ ማለት ነው። በወጣትነት ዘመን እግዚአብሔርን ደስ ማሰኘት ይቻላል። በወጣትነት ዘመን እግዚአብሔርን ደስ ማሰኘት ይቻላል። ሰዎች በወጣትነት ዘመናቸው እግዚአብሔርንም ደስ ማሰኘት የእግዚአብሔርንም ቀልብ መሳብ ይችላሉ ማለት ነው። የእግዚአብሔርንም ቀልብ መሳብ፣ ወጣትነት እብድነት ብቻ ሳይሆን ባገኘንበት የምንውል፣ ባመሸንበት የምናድር፣ ወይንም ደግሞ ያየነውን ያማረንን ሁሉ ማድረግ እንደማንችል እግዚአብሔር አምላካችን አስቀድሞ በሌሎቹ አስተምሮናል ማለት ነው። ስለዚህ በወጣትነት ዘመን የወጣትነት ሕይወታችን ያማረና የተስተካከለ የሰከነ እንዲሆን፣ ወደፊት ረጅም ዘመን እንድንኖር፣ አግብተን ወልደን ከብደን ልጆቻችንን እንድናይ፣ የሀገራችንን ደህንነትና ሰላም እንድናይ፣ በተለይ ደግሞ ስጋችንን ገዝተን አስገዝተን ወደ እግዚአብሔር ቀርበን የዘላለም ሕይወትን ልናገኝ ልንወርስ የምንችለው በወጣትነት ዘመን ነው። በወጣትነት ዘመን ነው። ይህም በወጣትነት ዘመን ብዙዎቹ የእግዚአብሔርን ቀልብ ስበዋል፣ እግዚአብሔርንም አስደስተዋል። አዎ፣ ብዙዎቹ እግዚአብሔርንም አስደስተዋል፣ የእግዚአብሔርን ቀልብም ወደ እነሱ እንዲያርፍ አድርገዋል። እንግዲህ ብልህነት ይጠይቃል። ምክንያቱም ሁሉ ነገር የሚያዘው በወጣትነት ዘመን ነው። ትምህርት የሚያዘው በወጣትነት ዘመን ነው። ስራ የሚያዘውና የተሻለ ጥሪት የሚሰበሰበው በወጣትነት ዘመን ነው። ትዳር መመስረት የሚቻለው፣ እጮኛ መያዝ የሚቻለው በወጣትነት ዘመን ነው። ልጅ መውለድ የሚቻለው በወጣትነት ዘመን ነው። እንግዲህ የወጣትነት እሳት የሆነውን ዘመናችንን፣ በእሳት የተፈተነው የወጣትነት ዘመናችንን እነዚህን ሁሉ ሰብስበን ለመያዝ ከእግዚአብሔር ጋር መቅረብ አለብን ማለት ነው። ያለ እግዚአብሔር የሚሆን ከሆነ ግን ህይወታችን ከንቱ ይሆናል። ዝም ብለን በምንውልበት፣ በሄድንበት የምንውል፣ ባመሸንበት የምናድር ከሆነ ከትምህርቱም ሳንሆን፣ ከስራም ሳንሆን፣ ትዳርም እጮኛም ሳንይዝ፣ ልጆችንም ሳንወልድ እንዲሁ በካና ሆነን እንቀራለን። ወይንም ደግሞ ህይወታችን አደጋ ላይ ይወድቃል። ህይወታችን አደጋ ላይ ይወድቃል። ስለዚህ ከእግዚአብሔር ጋር የሆነ ህይወቱን በበጎነት ይመራል። ከእግዚአብሔር ህይወት የተለየ ደግሞ ተቅበዝባዥ ሆኖ ይኖራል። እየተቅበዘበዘ ይኖራል። ዓለም ፈታኝ ዘመን ስለሆነ፣ ዓለም የውድድር ዘመን ስለሆነ፣ ዓለም ሰው ብዙዎችን፣ ክፉዎችን፣ እኩዮችን አጠራቅማ የያዘች ስለሆነ፣ ቀናተኞች የውሸት ዓለም ስለሆነ፣ የውሸት ዓለም ስለሆነ፣ ለጥቅም የሚሯሯጡባት ዓለም ስለሆነች፣ ለስም ለዝና የሚሯሯጡባት ዓለም ስለሆነች፣ በቅናት የሚነዱባት ዓለም ስለሆነች፣ ዓለም በመንፈሳዊ ህይወቱም ውስጥ በክርስትና ህይወት በእምነት ጎራ ውስጥ ገብተን እንኳ ስናይ በእምነቱ ስር እንቅፋት ሆነው የሚኖሩ እጅግ ብዙዎች ናቸው። ላያቸው ክርስቲያን ነው፣ ውስጣቸው ግን ክርስትና አይደለም። ክርስትና ማለት በላይ የሚታይ ሳይሆን በውስጥ የሚታይ ነገር ነው። ክርስትና ማለት በውስጥ የሚታይ ነገር ነው። በውጭ የሚታይ ነገር አይደለም። በውጭ የሚታይ ብቻ አይደለም፣ በውስጥ ነው መታየት ያለበት። ማን ምን ሰራ የሚለው ነው። እኛ የእግዚአብሔርን ክብር ከመሸፈን ይልቅ የሰውን ክብር ለመሸፈን እንጥራለን፣ እንደክማለን፣ እንደክማለን። ከዘመመበት የሚዘምነው አለ፣ ከጠመመበት አብሮ የሚጠምነው አለ። እውነትን ይዞ ከመሄድ ይልቅ እውነትን እየሸፈነና እየደበቀ በውሸት የሚኖር ዓለም ነው። ስለዚህ ከእንደዚህ አይነት ዓለም ውስጥ ራሳችንን ለማውጣት ከምንም በላይ ሰው ሲያይ እንጂ ሰው እግዚአብሔር ሲያይ እንጂ ሰው ሲያይ አይደለም። እግዚአብሔር ሲክስ እንጂ ሰው ሲክስ አይደለም። እግዚአብሔር ሲናገር እንጂ ሰው ሲናገር አይደለም። ስለዚህ እነዚህ ነገሮችን ሁሉ የምንፈጽማቸውና የምናደርጋቸው በወጣትነት ዘመን ነው። እማንጠብቃቸው አሉ የምንላቸው፣ የከበሩ የምንላቸው፣ ከክፉ ዓለም ያልተላቀቁ፣ በትልቅ ደረጃ የተቀመጡ የማንጠብቃቸው ብዙ ሰዎች አሉ። ብዙ ሰዎች አሉ። እንግዲህ ከእንደዚህ አይነት ህይወት ለመራቅ ማለት ነው። ይመክሩናል ብለን ተጠግተን ክፉ የሚመክሩን፣ ይባርኩናል ብለን ያስታርቁናል ብለን ስንጠጋቸው የሚያጣሉን፣ ቂም በቀል በደልና ኃጢአት ነው። ስለዚህ ከዚህ ቂም በቀል ያላቅቁናል ብለን ስንቀርባቸው በቂም ራሳቸውን ቆልፈው የሚኖሩ፣ ለጥቅም የሚሞቱ እንዲህ አይነት ዓለም የበዛባት ናት። እንግዲህ የሚኖረው በዓለም ውስጥ ብቻ አይደለም፣ በቤተ ክርስቲያንም ውስጥ ይኖራል። ምክንያቱም ሰይጣን ቤተ መቅደስ ድረስ ይገባል። ምናልባት ያ የተቀደሰ ቦታ ነው፣ እንዴት ደፍረው ልንል እንችላለን። ይገባል። ገዳም ድረስ ይገባል። ገዳም ድረስ ይገባል። እንግዲህ የተሸፈነ ህይወት ማለት ነው። የተሸፈነ በልብስ የተከለለ ህይወት ግን ያንን ገልቦ መውጣት ያስፈልጋል። ያንን ለማድረግ ደግሞ ወጣቱ ከምንም በላይ የሀገርም የቤተ ክርስቲያንም ተረካቢ ነው። ይሄ ወጣት እንግዲህ ህይወቱን ለመምራት፣ ህይወታችንን ለመምራት በወጣትነት ዘመን በተቀደሰ ህይወት ሁሉ ነገር ላይስተካከልልን ይችላል። ግን ከእግዚአብሔር ጋር ያለውን ማስተካከል ይቻላል። ማስተካከል ይቻላል ማለት ነው። ስለዚህ በወጣትነት ዘመን የእግዚአብሔርን ቀልብ መሳብ ይቻላል። እንዲሁም እግዚአብሔርን ማስደሰት ይቻላል። እንደነማን ብለን ስንል ደግሞ እንደ መነሻ አቤልን እንየው። እግዚአብሔርን በወጣትነቱ ዘመን ቀልቡን ስቦታል፣ እንዲሁም እግዚአብሔርን አስደስቶታል። ማን? አቤል። የአዳም የሔዋን ሁለተኛ ልጅ የሆነው አቤል ይህንን ስራ የሰራው በወጣትነቱ ዘመን ነው። እንዴት የሚለውን እንይ። ለምሳሌ አቤልን ስናይ ከታላቅ ወንድሙ ከቃየል ይልቅ በወጣትነት ዘመኑ የእግዚአብሔርን ቀልብ ስቧል፣ እግዚአብሔርንም ማስደሰት ችሏል ማለት ነው። እንዴት ቀልቡን ሳበው? እንዴት እግዚአብሔርን አስደሰተው? በወጣትነት ዘመን ውስጥ እንዴት ራሱን ገዛ? እንዴት ማስተዋል ቻለ ካል የዛሬውን ሳይሆን የነገውን በማሰብ። ዛሬ ስንል ስጋን ነው፣ ነገ ስንል ደግሞ ነፍስን ነው። ስጋ ዛሬ ላይ ይፈልጋል፣ ነፍስ ደግሞ የነገን ያስባል ማለት ነው። ስለዚህ የነገውን በማሰብ እግዚአብሔር አምላክ ልቦናችንን ሊያቀናና ልናስተውል ቆም ብለን ልናስብ ይገባል። የዓለም ነገር ሁልጊዜ እኛን የሚስብ ነገር ነው። እኛን የሚስብ ነገር ነው፣ ግን መጠንቀቅ። ስለዚህ ቃየል እና አቤል ወንድማማቾች ናቸው። ከታላቁ ወንድሙ ይልቅ ታናሽ ወንድሙ እግዚአብሔርን ቀልብ መሳብ ችሏል፣ እግዚአብሔርንም ማስደሰት ችሏል። ኦሪት ዘፍጥረት ላይ እንመልከት ወገኖቼ። ኦሪት ዘፍጥረት ምዕራፍ 4 ከቁጥር 1 ጀምረን ሙሉውን ስናነበው እንዲህ የሚል ቃል እናገኛለን። አዳምም ሚስቱን ሔዋንን አወቃት፣ ጸነሰችም፣ ቃየንንም ወለደች ይላል። እርሷም ወንድ ልጅ ከእግዚአብሔር አገኘሁ አለች። ደግሞም ወንድሙን አቤልን ወለደች። አቤልም በግ ጠባቂ ነበረ፣ ቃየልም ምድርን የሚያርስ ገበሬ ነበረ። ከብዙ ቀንም በኋላ ይላል እንግዲህ አድገው ተወልደው ማረስ ቃየል ሲጀምር፣ ማምረት ሲጀምር፣ አቤል ደግሞ በጎችን በመጠበቅ ማራባት ሲጀምር፣ ከብዙ ቀንም በኋላ ቃየንም ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ። አቤል ደግሞ ከበጎቹ በኩራትን ከስቡ አቀረበ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ይላል። እንግዲህ የእግዚአብሔርን ቀልብ የሳበው የማን መስዋዕት ነው ማለት ነው? የአቤል መስዋዕት ነው። እንግዲህ እግዚአብሔርን ቀልብ ሳበው። እንዴት ሳበው ነው? አሁን ሁለቱም መስዋዕት አቅርበዋል። ሁለቱም ደግሞ ከሌላቸው ላይ ሳይሆን ካላቸው ላይ ነው። እግዚአብሔር የሚጠይቀን ካለን ላይ ካለን እንጂ ከሌለን ላይ አይጠይቅም። እግዚአብሔር የሚጠይቀው ካለን ላይ ነው። ከሌለን ላይ በፍጹም አይጠይቅም። ስለዚህ ካላቸው ላይ ሁለቱም አቀረቡ። አቤል ከበጎቹ አቀረበ፣ ቃየልም ከእርሻው ከምርቱ ከእህሉ ለእግዚአብሔር ሁለቱም አቀረቡ። ነገር ግን ይላል እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ። ለምን? እግዚአብሔር ያዳላል ማለት ነው?
አያዳላም። እንመልከት ወጣቶች፣ እናስተውል ወጣቶች፣ እንመርምር ወጣቶች። እንግዲህ ሁለቱም ወጣቶች ናቸው። አስተውሉ፣ ወጣቶች ናቸው። በወጣትነታችን ዘመን ለእግዚአብሔር መገዛትና ወደ እግዚአብሔር መቅረብ እንችላለን። በዚህ ዓለም ላይ ሁለት ነገሮች አሉ፣ መጥፎና ጥሩ ነገር። መጥፎም አለ፣ ጥሩም አለ። ሁለቱንም የመምረጥ የኛ ድርሻ ነው። ወይ ጥሩውን እንመርጣለን ወይ መጥፎውን እንመርጣለን። ስለዚህ አንዱን የግድ መምረጥ ያስፈልጋል። ዓለም ላይ እንዲህ ነው። መልአክና ሰይጣን፣ ጥቁርና ቀይ አለ፣ አጭርና ረጅም አለ፣ ክፉና ጥሩ ነገር አለ። ገነትና ገሃነም፣ መንግስተ ሰማያትና ሲኦል አለ፣ ሞትና ሕይወት አለ። እንግዲህ እነዚህ ሁሉ በእኛ ምርጫ የምናገኛቸው ናቸው። እኛ ነን የምንወስነው ለራሳችን ማለት ነው። እንኳንስ ምድራዊውን ነገር ይቅርና ሰማያዊውን ነገር እንኳ እኛ ነን የምንወስነው። ሰማያዊ የሆነውን ነገር እናስተውል። በምድር የሰራነው ነው እንጂ የሚከተለን እዚያ ሄደን አይደለም የምንሰራው። ያ ማለት በራሳችን ህይወት እኛ ወስነናል ማለት ነው። ስለዚህ መጥፎና ጥሩ ነገር አለ፣ ሲኦልና ገነት አለ፣ መንግስተ ሰማያትና ገሃነም አለ፣ ጥቁርና ቀይ፣ አጭርና ረጅም፣ ሞትና ህይወት አለ ማለት ነው። እኒህን እኛ ነን የምንወስናቸው። መቼ ካልን ደግሞ አሁን በወጣትነታችን ዘመን፣ በወጣትነታችን ዘመን መወሰን እንችላለን። ስለዚህ እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ አለ። እግዚአብሔር የሚያዳላ ሆኖ አይደለም፣ የተመለከተበት ምክንያት አለው። እንግዲህ እግዚአብሔርን መሳብ የምንችለው እኛ ነን። በምን? በስራችን፣ በድርጊታችን፣ በምናደርገው፣ በምንሰራው ነገር እግዚአብሔር ይቀርበናል፣ እግዚአብሔር ይርቀናል። እግዚአብሔር ያየናል፣ እግዚአብሔር ዓይኑን ያነሳብናል። አዎ፣ እግዚአብሔር ይባርከናል፣ እግዚአብሔር ደግሞ ይቆጣናል። ስለዚህ ይህንን የምናደርገው እኛ ነን። ሁለቱም ለእግዚአብሔር መስዋዕት አቅርበዋል። ልዩነቱ አቀራረባቸው ላይ ነው። እናስተውል። ልዩነቱ አቀራረባቸው ላይ ነው። እግዚአብሔር ቅዱስ ነው ስንል የተለየ ነው ማለት ነው። ቅዱስ ማለት የተቀደሰ፣ የተለየ፣ ንጹህ ነገር እግዚአብሔር ይወዳል። እንግዲህ ቃየል ከእርሻው፣ ከስንዴው፣ ከምርቱ ንጹሕን ማቅረብ ሲችል አላቀረበም። መርጦ ማቅረብ ነበረበት። ተጨንቆ ማቅረብ ነበረበት። አላደረገውም። መስዋዕት ሲባል ዝም ብሎ ካለው ላይ ዛቅ አድርጎ አምጥቶ ለእግዚአብሔር አቀረበ። አልተጨነቀም። የአቤል ልዩነቱ ደግሞ ከበጎች መካከል ፀጉሩ ያላረረ፣ ቀንዱ ያልከረከረ በማለት ተጨንቆ የትኛው ይሆን ለእግዚአብሔር ጥሩ? እናስተውል ወጣቶች። የትኛው ይሆን ጥሩ? የትኛው ይሆን ቆንጆ? የትኛው ይሆን እግዚአብሔርን ቀልቡን የሚስበው፣ እግዚአብሔርንስ የሚያስደስተው? የትኛውን ላቅርብ ብሎ አስቦ አውጥቶ ተጨንቆ ወጥቶ ወርዶ ከበጎች መካከል አማርጦ ለዓይኑ ጥሩ የሆነውን በቃ በሱ ምዘና፣ በሱ እይታ፣ በሱ ዓይን ጥሩ ይሄ ነው ብሎ አሰበ። አንድ ዕቃን እኛ እንደምናማርጠው ተመሳሳይ ዕቃ ሆኖ ችግር ያለበትና የሌለበት ብለን እኮ እንለየዋለን። ልብስ ከሆነ ስፌቱ ለቆ ይሆን፣ ተቀዶ ይሆን፣ እዚህ ጋር የሳሳ ይሆን ብለን ተጨንቀን ከአንድ አይነት እንደምንመርጠው ማለት ነው። ለአይምሯችን ጥሩ ነው ብለን ያሰብነውን እንደምንመርጠው እሱም ጥሩ ነው ብሎ ያሰበውን መርጦ ተጨንቆ አቀረበ። ምርጫው ትክክል ነበረ። ያኛው ግን በምን ግዴለሽነት ምን አለበት በሚል፣ የምን አለበት መዘዝ ሞት ነው ብሎ ወንድማችን ቀሲስ መላከ ሰላም ደጀኔ እንዳስተማረ፣ ስለዚህ የምን አለብኝነት መዘዝ መጨረሻው ጥፋት ነው። ስለዚህ እሱ ግን ተመርጦ ስላቀረበ ምን ሆነ? እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ። ወደ ቃየንና ወደ መስዋዕቱ ግን አልተመለከተም። ቃየንም እጅግ ተናደደ፣ ፊቱም ጠቆረ ይላል።
ለምን? እንግዲህ ይሄ ነው ችግሩ፣ ቅናት ማለት ነው። ቅናት እጅግ መጥፎ ነገር ነው። ቅናት እጅግ መጥፎ ነገር። ኢትቅናእ ላዕለ እኩያን፣ በክፉዎች ላይም አትቅና ይላል። አቤል ክፉ ሆኖ አይደለም። ክቡር ዳዊት ቅናት እጅግ መጥፎ እንደሆነ ለበጎ ነገር እንጂ ለመጥፎ ነገር እሱ የቀናው መስዋዕቱን እግዚአብሔር ስለተቀበለለት ነው። ብዙ ጊዜ እኛ እንቀናለን። በተለይ በወጣትነት እድሜ ወንዶችም ሴቶችም በወጣትነት መቀናናት አለ። መቅናት መጥፎ ነው። ከእግዚአብሔር ቁጣ፣ እግዚአብሔር ከማይወደው ነገር አንዱ መቅናት ነው። ስለዚህ ፊቱ ጠቆረ፣ ተናደደ። የተናደደው እኮ የአቤልን መስዋዕት ለምን እግዚአብሔር ተቀበለው ብሎ ነው። መናደድ የነበረበት ግን በራሱ ነው። በራሱ ለምን ብሎ ከስህተቱ መማር ነበረበት። ዛሬ እኮ ከስህተታችን ነው አልማር ያልነው። ዛሬ ከስህተት አንማርም። ብዙዎቻችን ችግር አለብን። ያለፈ ታሪካችንን እንረሳና ከስህተታችን መማር አንችልም። ካለፈው ህይወት ማን ነበርን? ምን ነበርን? አዎ፣ ካለፈው ህይወት አንማርም። ሰው መቼም ስለ ራሱ አይሰብክም፣ ራሱን አያወድስም። ራስን ከፍ ከፍ ማድረግ ዝቅ ማለት ነው። ግን በክርስትና ህይወት ቅናትም መናደድም ስህተት ነው። ቃየል በራሱ መናደድ ነበረበት፣ ግን በወንድሙ ላይ ተናደደ። ዋናው ትልቁ ነገር ግን ቃየል እግዚአብሔርን አላስደሰተም፣ የእግዚአብሔርን ቀልብ አልሳበም። አቤል ግን በወጣትነት ዘመኑ የእግዚአብሔርን ቀልብ ስቦታል፣ እግዚአብሔርንም አስደስቶታል። ስለዚህ ወጣቶች እግዚአብሔርን በወጣትነታችን ዘመን እንደ አቤል ማስደሰት እንችላለን፣ ማስደሰት እንችላለን። እንግዲህ ይሄ በኦሪት ዘፍጥረት የነበረው ታሪክ ነው። እናስተውል፣ እናስተውል። በኦሪት ዘመን የነበረ ነው። ከ5500 ዘመን ዓመተ ዓመት እንግዲህ ከ5500 ዘመን በኋላ የዚህንን የአቤል ታሪክን እነ ሐዋርያው ቅዱስ ጳውሎስ አንስተውታል። ምን ያክል በእምነት እግዚአብሔርን አቤል ማስደሰት እንደቻለ ልክ ዛሬ እኛ እንደምናነሳው እነ ቅዱስ ጳውሎስ ስለ አቤል ሲያስተምሩ ኑረዋል። ደግነቱን፣ የዋህነቱን በወጣትነት ዘመን እንዴት እግዚአብሔርን ማስደሰት። እንግዲህ ከዚያ ዘመን በኋላ ከ5500 ዘመን በኋላ ጌታችን መጥቶ ተወልዶ ከእመቤታችን በመልዕልተ መስቀል ላይ ተሰቅሎ ካዳነ በኋላ ሐዋርያቱን መርጦ ካስተማረ ከዛም በኋላ ደግሞ እነ ቅዱስ ጳውሎስ ከጌታ በኋላ የመጣ ነው። ጌታ ካረገ በኋላ ነው የመጣው ሐዋርያው ቅዱስ ጳውሎስ። ስለዚህ እነ ቅዱስ ጳውሎስ እንኳ ወደ ጌታ ተመልሰው ምርጥ ዕቃ ሆነው ማገልገል ሲጀምሩ አብነት አድርገው ለወጣቶች ያስተምሩ የነበረው አቤልን ነው። ታሪኩ እስከ ዛሬ ድረስ አለ። ለምን? በጎ የሰራ ምንጊዜም ቢሆን ስሙ ይነሳል፣ ከመቃብር በላይ ስሙ ይውላል። መጥፎ ከሆነ ደግሞ መጥፎነቱ ልክ አሁን ቃየልን ቅድም እናነሳ ነው። ስለዚህ ይህንን በጎነትን የምናነሳው ስማችን ከመቃብር በላይ የሚውለው በደግነት የሚጠራው ቤተሰብን በደግነት የምናስጠራው አገራችንን በደግነት የምናስጠራው በወጣትነታችን ዘመን ነው። መጥፎ ስራ ሁልጊዜ ሁልጊዜ መጥፎ ስራ መጥፎ ነው። ነገር ግን መጥፎ የሆነው ደግሞ መቀየር ይችላል፣ መለወጥ። ቅድም አሁን ሐዋርያው ቅዱስ ጳውሎስ እሱን አንስተናል። ሐዋርያው ጳውሎስ መጥፎ ሰው ነበረ በመጀመሪያ፣ ግን ተመለሰና የእግዚአብሔር ምርጥ ዕቃ ሆነ። ጴጥሮስም እንደዚሁ ቅድም ከላይ ጠቅሰናቸዋል። በመጥፎ ሕይወት የነበሩ በበደል የረከሱ ብዙዎች ነበሩ። ግን ንስሐ የሚባል ሕይወት ስላለ ያንን ሕይወት ከኖርነው በንስሐ ውስጥ ከተመላለስ ንጹሕ ቅዱስ መሆን እንችላለን። ስለዚህ ወጣቶች ያለፈ ማንነታችንን ትተን የቀደመ ሕይወት የቀደመ ነው፣ አሁን ላይ መሆን አይችልም። ንስሐ የሚባል ገንዘብ የማይከፈልበት በነፃ ዋጋ የሚገኝ አለ። ስለዚህ እነ አቤልን ለመምሰልና በቅድስና ሕይወት ለመኖር በንስሐ ልንመለስ፣ ምክንያቱም እግዚአብሔር እኛን እንዴት እንደሚጠራን አናውቅም። በየዕለቱ ሞትን እናያለን፣ ሞትን እንሰማለን። በተለያየ መንገድ የሰው ልጅ ይሞታል። የሞት አይነቶች የተለያዩ ብዙዎች ናቸው። ብቻ ግን ሰው በተለያየ ነገር እንደሚሞት ማሰብ ነው። ሰው ተዘጋጅቶ አይሞትም። ልሞት ነው ብሎ አይዘጋጅም። በቃ ዛሬ ሞታለሁ ብሎ እንግዲህ ምናልባት ቅዱሳን አባቶቻችን የበቁ መሞቻቸውን ቀን ያውቃሉ። እኛ ግን በየትኛው በደላችን በየትኛው ቅድስናችን ነው? ስለዚህ ሰው ተዘጋጅቶ አይሞትም። እግዚአብሔር እንዴት እንደሚጠራን ስለማናውቅ በወጣትነታችን ዘመን ራሳችንን ማዘጋጀት አለብን። እንደማን? እንደ አቤል። አቤል ከብዙ ሺህ ከ5500 ዘመን በኋላ በቅድስና ሕይወቱ እና ሐዋርያው ቅዱስ ጳውሎስ በዕብራውያን 11:4 ላይ እንመልከት። አቤል ይላል ከቃየል ይልቅ የሚበልጥ መስዋዕትን ለእግዚአብሔር በእምነት አቀረበ። ማን? አቤል ከቃየል ይልቅ የሚበልጥ መስዋዕትን ለእግዚአብሔር አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት። ሙቶም ሳለ በመስዋዕቱ እስካሁን ድረስ ይነገራል። እንግዲህ ተመልከቱ፣ እግዚአብሔር እንኳን እግዚአብሔር ስለ ስጦታው ሲመሰክር ነው የሚለው። እግዚአብሔር ስለ ስጦታው በወጣትነት ዘመን ስላቀረበው መስዋዕት ስለ አቤል ሐዋርያው ቅዱስ ጳውሎስ እግዚአብሔር እንዳመሰገነው እስከ ዛሬ ድረስ እየተጠራ እየተዘከረ ይኖራል። ዛሬም እኛ እየጠራ ነው። እንግዲህ በወጣትነት ዘመን እንዲህ እግዚአብሔርን ማስደሰት ይቻላል። የእግዚአብሔርን ቀልብ ደግሞ መግዛት ይቻላል። ወገኖቼ ወጣቶች በመላው ዓለም ያላችሁ አንድም ሁለትም ሆናችሁ ይህንን የምትከታተሉ ወገኖቻችን ወጣቶች ስጋችንን ልንገዛው ይገባል። በወጣትነት ዘመን እግዚአብሔርን ደስ ለማሰኘት የምንቸገረው ከነፍሳችን ስሜት ይልቅ የስጋችን ስሜት ስለሚያስቸግረን ነው። ሌላው እንግዲህ በወጣትነት ዘመን እግዚአብሔርን ደስ ለማሰኘት የምንቸገረው ከነፍሳችን ይልቅ የስጋችን ስሜት ስለሚገዛን ነው። የወጣትነት ዘመን ስለሆነ ለምን? ምክንያቱም ስጋ ደካማ ነውና፣ ስጋ ደካማ ነው። ስለዚህ ወደ ስጋችን እናደላለን ከነፍሳችን። የስጋችን ነገር ነው ወደ መጥፎ የሚመራን፣ መጥፎ ነገር እንድናስብ፣ መጥፎ ነገር እንድንናገር፣ ሰዎችን እንድናማ፣ ወደ ዳንስ ቤት እንድንሄድ፣ ወደ መጠጥ ቤት እንድንሄድ፣ የፈለግነውን ነገር እንድናደርግ ስጋችን ይገዛናል ከነፍሳችን ይልቅ። ሁለቱ ግን እንግዲህ ስጋ ስጋ ነው፣ መሬታዊ ነው። ነፍስ ግን ሰማያዊ ነው። ስጋ ሟች ነው፣ ነፍስ ግን ሕያው ነው። እንግዲህ ልዩነቱ እዚህ ላይ ነው ወገኖቼ። ነፍስ ከስጋ የተለየ ህይወት የሞተ ነው። ስጋ ሟች ነው። ይሄ የለበስ ከላይ የምናየው ስጋችን ያማረ የተዋበ ስጋችን ይሄ ሟች መሬታዊ ነው። ነፍስ ግን ዘላለማዊና ሕያዊ ነው። በሕያውነት የሚኖር ነው። እንግዲህ በሕያው ይኖራል ስንል ሁለት ሞት አለ። ብዙ ጊዜ እንደሚነገረው ሁለት ሞት አለ። አንደኛው የስጋ ሞት ማንም ሰው የማይቀረው ሞት ነው። ማንም ሰው ድሃም ይሁን ሀብታም፣ ባለጸጋም፣ ከምንም በላይ ጣራ የደረሰ ሀብት ቢኖረው፣ በቅድስና ህይወትም ቢኖር፣ በርኩሰትም ቢኖር፣ በጊዜው ጊዜ ሁሉም ይሞታል። ሟች ነው። ከሞት የሚቀር ማንም የለም። ሁሉም ሟች ነው። ከስጋ ሞት ማለት ነው። ሁለተኛ ሞት ግን የነፍስ ሞት ነው። የነፍስ ሞትን ቅድም እንዳልነው የምንቀይረው የምንለውጠው እኛ ነን። የስጋ ሞትን ማሸነፍ አንችልም። ከኛ አቅም በላይ ነው። ማንም ስለሚሞተው ማለት ነው። ሁለተኛውን ሞት ግን ማሸነፍ ድል መንሳት እንችላለን። እናሸንፋለን ማለት ነው። እኛ እናሸንፋለን። እንዴት እናሸንፋለን የሚለውን ስጋችንን መግዛት ስንችል ማለት ነው። በምን አሁን በህይወት በምድር ላይ እያለን ስጋና ነፍሳችን ተቀላቅለው አብረው እየኖሩ እያለ እሱን መግዛት ይቻላል። ስጋ ደካማ ስለሆነ ግን ወደ መጥፎ ነገር ይመራናል። ወጣቶች ይህንንም ጌታችን መድኃኒታችን ኢየሱስ ክርስቶስ ጸሎት ባስተማረበት ክፍሉ ላይ በማርቆስ ወንጌል ምዕራፍ 14 ቁጥር 38 ላይ ወደ ፈተና እንዳትገቡ ጸልዩ ይልና መንፈስ ተዘጋጅታለች፣ መንፈስ ግን ተዘጋጅታለች፣ ስጋ ግን ደካማ ነው ይላል። እንግዲህ ስጋችን ደካማ ነው። ደካማ ስለሆነ ሁልጊዜ የሚያመራን ወደ መጥፎ ነገር ነው። ወደ መጥፎው ነገር ነው። ስጋ ሟች ነውና ወገኖቼ፣ ስጋ ሟች ነው፣ ነፍስ ግን ሕያው ነው። ይሄንን ነው። ስለዚህ ስጋ ሟች ስለሆነ ስጋችን ወደ ምኞታችን ይገፋናል። ብዙ የምንመኘው ነገር አለ በዚህ ዓለም ላይ፣ ብዙ ነገር በውስጣችን የምናመላልሰው፣ የምናወጣው፣ የምናወርደው ብዙ ነገር ካለን በላይ እንመኛለን። እየኖርን ነው እኮ፣ እየበላን ነው፣ ግን ከምንበላው በላይ እናስባለን፣ እንመኛለን። እየጠጣን ነው፣ ከምንጠጣው በላይ እንመኛለን። ቤት አለን፣ ግን ከቤታችን በላይ ሌላ እንመኛለን። መኪና አለን፣ ከመኪና በላይ ሌላ እንመኛለን። በቃኝን አናውቅም። ይሄ እንግዲህ ይሄ ምኞት የስጋ ምኞት ነው ወገኖቼ፣ የነፍስ ምኞት አይደለም። ነፍስ ይሄን አትመኝም። እግዚአብሔር አትስራ ይልም፣ አትብላ ይልም፣ አትጠጣ ይልም። ብላ፣ ጠጣ፣ ስራ ይላል። ኑሮህን ኑር ይላል። ማንም ሰው ኑሮውን እንዲኖር እግዚአብሔር ፈቅዶ ወዷል። ምክንያቱም ጥረህ ግረህ ብላ የሚል ቃል ስላለ ማለት ነው። ነገር ግን ከተፈቀደልን በላይ መመኘት የስጋ ምኞት ነው፣ የሞት ምኞት ነው። ወጣቶችን የሚያጠቃው ይሄ ነው። ወጣቶችን ከልክ በላይ ማሰብ፣ ከልክ በላይ ይዘነው እኮ አንሄድም። ማንም ምንም ይሁን፣ ቅድም ብለናል። የታወቁ ያሉ ሀብታሞች በከተማችን የምናያቸው ቁጥር አንድ የሚባሉ እንኳ ቢኖሩ ምናልባት የተሻለ ሳጥን፣ አንድ ሳጥን ካልሆነ በቀር ሌላ ነገር ይዘው አይሄዱም። የመቀበሪያ ሳጥናቸው እንግዲህ ባላቸው ሀብት መጠን በወርቅ ሊለብጡት ይችሉ ይሆናል፣ በብር ሊለብጡት ይችሉ ይሆናል። ሰው እኮ ሞቶ እንኳ ነቱ በአንዳንድ ሚዲያ የምናየው ነገር አለ። ከነ መኪናቸው የተቀበሩ ነው አይቻለሁ። ከነ ወርቁ የተቀበረ አይቻለሁ በናይጄሪያ ውስጥ። እንግዲህ ሙተን እንኳ አይቅርብን አይነት ማለት ነው። ይሄ እንግዲህ የስጋ ምኞት ነው። የስጋ ምኞት፣ ስጋ ምኞት መጥፎ ነው። ሐዋርያው ቅዱስ ጳውሎስ ደግሞ ደጋግሞ የተናገረው ይሄንን ነው። በሮሜ 6:12 ላይ እንግዲህ ለምኞቱ እንድትታዘዙ በሚሞት ስጋችሁ ኃጢአት አይንገስ ይላል። በሚሞት ስጋችሁ። ምክንያቱም ቅድም ምን ብለናል? ስጋ ሟች ነው ብለናል። በሚሞት ስጋችሁ ኃጢአት አይንገስ። ሟች ነው፣ ቀሪ ነው። ደግሞ ችግሩ እኮ የምንሞትበትን ቀን አለማወቃችን ነው። የምንሞትበትን ቀን አለማወቃችን ነው። ስለዚህ ይሄ በሚሞተው በሚቀረው ህይወት፣ የስጋ ህይወት ማሰብና መጨነቅ እንደሌለብን ነው። ስጋ ምኞት ወደ መጥፎ ነገር ይመራናል። አዎ፣ ስጋ ደካማ ነው። ስለዚህ በወጣትነታችን ዘመን ነው ስጋችንን መግዛት ያለብን። ምክንያቱም ስለ ስጋ የምናስብ ከሆነ ስለ ሞትን እያሰብን ነው ወገኖቼ። ስለሚሞተው ስጋ ነው እያሰብን ያለ ነው። ዘላለማዊ ህያው ስለሚሆነው ነፍስ አይደለም የምናስበው። አስተውሉ። አሁንም እዚህ ላይ ወጣቶች፣ የእግዚአብሔር ቃል ተረት ተረት አይደለም። ከሞት በላይ አስተማሪ ነገር የለም። አንድ ሰው አባቶቻችን ስለ ሞት ሲናገሩ ሞት ሰ ኩለሄ እንግዳ፣ ሞት ህንፃ ላሊበላ ኩለሄ እንግዳ፣ ሞት እና የላሊበላ ህንፃ ሁሌ እንግዳ ነው ይላሉ። ሁሌ እንግዳ ነው። ሞት ህንፃ ላሊበላ ኩለሄ እንግዳ። አሁን ላሊበላን ሄዳችሁ አይታችሁ ከሆነ፣ ጎብኝታችሁ ከሆነ አይታችሁ አትጠግቡትም። ዛሬ አይታችሁት ነገ በማግስቱ ብትሄዱ ሁሌ ይደንቃል። አሰራሩ ይደንቃል። እንግዲህ በዛን ዘመን፣ በዛን ክፍለ ዘመን በእጅ ተቦርቡሮ፣ በመሮ ተበርብሮ፣ በመጥረቢያ ተፍቆ ያን የመሰለ ህንፃ ዛሬ በዘመናዊ ነገር መስራት አይቻልም።
እና ሲታይ እጅግ ይደንቃል። ውጡ ውጡ አይልም። ስለዚህ ያንን ስናይ ሁልጊዜ ለእኛ እንግዳ ነው። ልክ ሞትም ሁልጊዜ እንግዳ ነው ይላሉ አባቶቻችን። ለምንድን ነው ሁልጊዜ እንግዳ የሆነው? እስቲ ሁላችሁም ወደ ቀልባችሁ ተመለሱና አስቡት። ወደ ቀልባችሁ ተመልሳችሁ አስቡት፣ ተመልከቱት። የምናውቀው ሰው ሲሞት እንደነግጣለን። ሁልጊዜ እንግዳ ይሆንብናል፣ እናለቅሳለን። ልክ 2 ቀን 3 ቀን ሲሆነው እንኳንስ የምናውቀው ሰው ቤተሰባችንን እንረሳውና የራሳችንን ህይወት እንቀጥላለን። ሌላ ሞት ደግሞ ነገ ሲመጣ ሁሌ ያስደነግጠናል። ሁልጊዜ እንግዳ ነው ሞት። እና ስለ ስጋ ማሰብ ራሱ ሞት ነው ነው። ለስጋ የምናስብ ከሆነ፣ በምኞት የምንጨነቅ ከሆነ ለስጋችን ነው። ለስጋችን ደግሞ ስናስብ ለሚሞተው ስጋችን ነው እያሰብነው ያለነው ወጣቶች፣ ለሚሞተው ለሚቀረው። ነገር ግን የማይሞተው ነፍስ አለ። ያን ነፍስ ደግሞ ለመያዝ፣ ዘላለማዊ ሕይወትን ለመያዝ ቅድም እንዳልነው በወጣትነታችን ዘመን ነው። የጭንቅ ቀን ሳይመጣ በወጣትነት ዘመን ፈጣሪህን አስብ ነው። ስለ ስጋ ማሰብ ሞት ነው። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 6 ላይ ስለ ስጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ሕይወትና ሰላም ነው ይላል። አያችሁ፣ የእግዚአብሔርን ነገር ስናስብ፣ እውነት የሆነውን ነገር ስናስብ፣ ስለ በጎ ነገር ስናስብ፣ ስለ ነፍስ ነገር ስናስብ፣ ስለ ቅንነት ስናስብ፣ ስለ ሰላም፣ ስለ ፍቅር ስናስብ፣ ስለ ደግነት፣ ስለ ቅንነት ስናስብ፣ ስለ መታዘዝ ስናስብ ሰላምና ሕይወት ነው። የዘላለም ሕይወት ደግሞ የማይጠፋ ሕይወት፣ የማይሻር ሕይወት፣ በሰማያት ደስ ብሎን የምንኖረው ሕይወት። ስለዚህ ስለ ስጋ ማሰብ ግን ሞት ነው። በምኞት ያንን እያሰብን በስጋ ምኞታችን ፈቃዳችንን መኖር የለብንም። የስጋ ፈቃድን አይደለም ማስተናገድ ያለብን፣ የነፍስ ፈቃድን ነው። ሌላውን ግን በከመ ፈቃድከ፣ እንዳንተ ፈቃድ፣ እንደማን? እንደ እግዚአብሔር ፈቃድ። በከመ ፈቃድከ፣ የአንተ ፈቃድ ይሁን፣ የአንተ እውነት ይሁን፣ የአንተ በረከት ይሁን፣ የአንተ ጸጋ ይሁን፣ አንተ ያልከው ይሁን፣ ቤቴን ሙላልኝ፣ ስራዬን አቃናልኝ፣ መንገዴን ክፈትልኝ ብለን እግዚአብሔር ልንለምነው ይገባል። አዎ፣ የእሱን ፈቃድ ስለ ስጋችን እንኳ ብንጠይቅ የነፍስን ፈቃድ እንጂ የስጋን ፈቃድ አይደለም መኖር ያለብን። ስለዚህ ሁልጊዜ ወደ መጥፎ የሚመራን፣ መጥፎን የሚያሳስበን ስጋችን ደካማ ስለሆነ፣ ወጣቶች በተለይ ትምህርቱ ለወጣቶች ነው፣ ለሌሎችም ይጠቅማልና ስጋችንን መግዛት አለብን። ስጋችንን ማረቅ አለብን። ሰው ፍጹም አይደለም። ሰው ይሳሳታል። ቅድም እንዳልነው መርሳት የሌለብን ሁልጊዜ ማንም ሰው ይስታል። መላእክት እንኳ ቢሆኑ በድለዋል ነው። መላእክት ረቂቃን ናቸው። ስጋ የላቸውም፣ አጥንት የላቸውም፣ ደም የላቸውም። መንፈስ ረቂቃን ናቸው። ግን በድለዋል ነው የሚለው። በድለዋል። ከፍጥረታት መካከል ከእመቤታችን ከቅድስት ድንግል ማርያም ውጪ ማንም ንጹሕ የለም ነው። ሰው ሆኖ የማይበድል የማያጠፋ የለም። ንስሐ ግን የሰው ልጆችን ያጠራል፣ ያነጻል፣ ይቀድሳል፣ ይባርካል። አዎ፣ ብዙዎቹ በሕይወታቸው የወንጌል አስተማሪ ሰባኪ የሆኑ ቅድስና የተሰጣቸው በዘቀጠ ሕይወት ይኖሩ የነበሩ የተጣሉና የወደቁ ነገር ግን በስብከታቸው ዓለምን ያጣፈጡ ናቸው። በዓለም የኖሩ፣ ስለ እውነት የቆሙ፣ እውነትን ያገለገሉ፣ በቅድስና ሕይወት የኖሩ፣ ለዘላለም የኖሩ፣ ዛሬም ለእኛ አብነት ሆነው ቃለ እግዚአብሔርን እንድንናገር፣ እንድንጸልይ፣ እንድንዘምር፣ ፈለጋቸውን እንድንከተል፣ በድለን እንኳ በስህተት ወድቀን እንኳ ተመልሰን እንደነሱ ለመሆን ንስሐ የምንገባባቸው አባቶቻችን አሉ። የተባረኩና የተቀደሱ ወገኖቼ። ስለዚህ የስጋ ፈቃድን ሳይሆን የምንን ፈቃድ እንኖር? የነፍስን ፈቃድ፣ የነፍስን ፈቃድ። ሮሜ 8:13 ላይ አሁንም ሐዋርያው ቅዱስ ጳውሎስ እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና ይላል። እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና። ይሄን ሞት የሚለውን የስጋን ሞት አይደለም ወገኖች፣ የነፍስን ሞት ነው። የስጋን ፈቃድ እያደረግን የምንኖር ከሆነ፣ እየዋሸን፣ እየቀጠፍን፣ እያጭበረበርን፣ ሰዎችን እየደለን፣ እየዋሸን፣ እያስመሰልን፣ አዎ አስመስሎ መኖር በዚህ ዓለም ላይ በዝቷል ወገኖች።
ሰላም ሳይሆን ሰላም የሚሉ፣ ስለ ሰላም የሚናገሩ፣ በጀርባ ግን ነገርን የሚሸርቡ፣ ሲጠመጥሙ የሚውሉ። ዓለም ላይ እኮ እውነት ተናጋሪ አይወደድም። የፈለገው ቢመጣ እውነትን የሚናገር ሰው ሰው አይከተለውም። አይታችኋል። በሚዲያው እንኳ በዓለም ሚዲያ ላይ ተሳዳቢዎችን ነው ዓለም የሚያደንቀው የሚከተለው። አይታችሁ ከሆነ ስለ ቃለ እግዚአብሔር ስለ እውነት የሚናገር ከሆነ የሚያየው የሚመለከተው የለም፣ የሚረዳውም የለም። አይፈልግማ። ምክንያቱም ስጋችን አሸንፎናል። የስጋ ምኞት፣ የስጋ አምሮት፣ የስጋ ፍላጎት ደካማው ስጋችን ስላሸነፈን የሰይጣኑን ነገር ነው የሚያሰማን። ጥሩ ጥሩ ነገር እንድንሰማ እግዚአብሔር መንገድ አይመራንም ወገኖቼ፣ መንገድ አይመራንም። ይሄ ሰይጣን ዓለም ስለነገሰ ነው። በሰይጣን ዓለም ስለምንኖር ነው። ይሄ ርኩስ መንፈስ ውስጣችንን፣ ላያችንን፣ ዙሪያችንን ከቦ ስለያዘን ነው፣ ስላስጨነቀን ነው ስለ በጎ ነገር መስማት ያቃተ። ስለዚህ ዓለም አጭበርባሪ ነው፣ አስመሳይ ነው። አብሯችሁ እየበላ አብሯችሁ እየጠጣ ስለ እናንተ ነገር ሲጎተጉት የሚውል፣ ከራሱ ውጭ ስለሌላው የማያስብ፣ ብቻዬን በልቼው ልሙት፣ ብቻዬን ስልጣንን ብቻዬን ይዤው ልኑር የሚል፣ በቅድስና ሕይወት አለ ብላችሁ ስትጠብቁት ነገር ግን በነገር የሚኖር ተንኮለኛና ሸረኛ፣ በቅድስና ሕይወት የማይኖር ስንቶች አሉ። ቤት ይቁጠራቸው፣ ውስጣችንም ይቁጠራቸው። ስለዚህ እንደ ስጋ ፈቃድ መኖር ሞት ነው፣ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ። ሮሜ 8:13 ላይ በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ። በምን? በሕይወት ለዘላለም በሰማያት። ስለዚህ ወጣቶች በወጣትነታችን ዘመን ስጋችን አይግዛ፣ ለስጋ ፈቃዳችን አንገዛ፣ በምኞት አንጠለፍ፣ ልናሸንፈው ድል ልንነሳው ይገባል። እንደማን? እንደ አቤል። ከላይ እንዳልነው በስጋ ያሸነፈ አንድ አለ፣ የመጨረሻ የምናደርገው አንድ አለ፣ እሱን እናየዋለን። ስለዚህ በስጋ መመላለሳችን የስጋ ምኞትን መፈጸማችን በስጋ ሕይወት እየተመላለስ በስጋ ሕይወት የምንመላለስበት ዘመን ሳይሆን በመንፈስ የምንመላለስ ዘመን ሊሆን ይገባዋል። ወጣቶች፣ ዓለሙ ከፍቷል፣ የምናየው ነገር ነው። ጦርነቱ አለ፣ በሽታው አለ፣ እርስ በርስ መጋጨቱ አለ፣ ዘር ፖለቲካው አለ። ዓለም የምታስጠላ ዘመን ናት። የምንሰማው መጥፎ መጥፎ ነገር ነው። መቼ እንሙት፣ እንዴት እንኑር አናውቅም። በእግዚአብሔር ቸርነት ነው ያለነው። ሰው የፈቀደውን የወደደውን ያደርጋል። የቤታችሁ ቁጭ በሉ ብንባል የእግዚአብሔርን ውሳኔ አናውቅም። ሰው ስለጨነቀው ይሄን ያደርጋል። በወጣትነት ዘመን ግን ወገኖቼ ሩጠን ባልጠገብንበት ጊዜ እግዚአብሔርም የሚወደው የወጣትነታችንን ዘመን ስለሆነ ወጣቶች በስጋ ሕይወት መመላለስን ሳይሆን በመንፈሳዊ ሕይወት የምንመላለስበት ዘመን ሊኖር ይገባል። ለምን ብንባል በገላትያ ላይ ሐዋርያው ቅዱስ ጳውሎስ ምዕራፍ 5 ቁጥር 16 ላይ ነገር ግን እላለሁ ይላል፣ በመንፈስ ተመላለሱ፣ የስጋ ምኞትን ከቶ አትፈጽሙ። ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና እነዚህ እርስ በርሳቸው ይቀዋወማሉ። ስለዚህም የምትወዱትን ልታደርጉ አትችሉም። እናስተውል። መንፈስ ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋ ምኞትን ከቶ አትፈጽሙ። ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛሉና እነዚህ እርስ በርስ ይቀዋወማሉ። ለዚህም የምትወዱትን ልታደርጉ አትችሉም ነው። እንግዲህ ነፍስና ስጋ እርስ በርስ ይጋጫሉ። ግን ብዙ ጊዜ የምታሸንፈው ስጋ ናት። እንደምናውቀው የጥላቻ አይን፣ የቂም አይን፣ የበቀል አይን፣ የቅናት አይን፣ የሐሜት አይን፣ የክርክር ዓይን፣ የጥል ዓይን፣ እነዚህ ሁሉ የስጋ ናቸው፣ ነፍስን ያሸንፋሉ። ምክንያቱም ነፍስ ደግሞ የምትፈልገው ሰላምን፣ እርቅን፣ አንድነትን፣ ፍቅርን ነው፣ ቅንነትን ነው፣ በጎነትን ነው። ሁለቱ ሁልጊዜ ይጣላሉ። ሁለቱ ሁልጊዜ እርስ በርስ ይለያያሉ፣ ስጋና ነፍስ። ነገር ግን ሐዋርያው ቅዱስ ጳውሎስ ምን አለ? ይሄንን ደግሞ ብናደርገው ስጋችን የሚያስበውን ነገር ብናደርገው ነው ደስ የሚለን። ነገር ግን የምትወዱትን ታደርጉ ዘንድ አትችሉም ነው ያለ። አንችልም። ለምን? ስጋ ሟች ነዋ። ስጋ ሟች ነው። ስጋ ቀሪ ነው። ነፍስ ግን የዘላለም ናት። በነ አብርሃም፣ በነ ይስሐቅ፣ በነ ያዕቆብ እቅፍ የምንኖርበት የሉቃስ ወንጌል ምዕራፍ 16 ቁጥር 19ን ተመልከቱ ወገኖቼ። ያ በአብርሃም እቅፍ የተቀመጠውን አልዓዛርን ገነትና ሲኦል አሉ። ያ ባለጸጋ ክፉ እኩዩ የስጋ ምኞቱን ፍላጎቱን ሲፈጽም የነበረው ወደ ሲኦል የወረደው፣ ያ አልዓዛር ግን የዋሁ ደጉ ቅኑ በቅንነት የኖረው ደግሞ በአብርሃም እቅፍ የነበረው፣ ያንን ታሪክ እዛ ላይ አንቡት፣ እዩት፣ ተመልከቱት። ስለዚህ ለዘላለም መኖሪያ አለን የማንሞትበት ማለት ነው። ነገር ግን የስጋ ፍላጎታችንን ተከትለን የምንሄድ ከሆነ በስጋ እንሞታለን፣ በነፍስም እንሞታለን። አሁን የስጋ ሞት አይቀርም። የስጋ ሞትን እንሙት። ጻድቁም ኃጢአተኛውም ይሞታሉ፣ ድሃውም ሀብታሙም ይሞታሉ፣ ቅዱሱም ርኩሱም ይሞታሉ። ነፍስ ግን የዘላለም ናት። በሲኦልም እየተቃጠለች አትሞትም፣ ግን እየተቃጠለች ትኖራለች። በመንግስተ ሰማያትና በገነት ግን ደስ ብሏት ትኖራለች። አሁን ይህን ደስ የሚለውን ነገር ለመያዝ በወጣትነታችን ዘመን ነው የምናደርገው። ከሸመገልን በኋላማ አንችልም፣ መመጽወት አንችልም፣ መርዳት አንችልም፣ ተረጂ ነን። ስለዚህ በምንመላለስበት ሰዓት በመንፈስም በስጋም እርስ በርስ ስለሚጋጩ የወደድነውን ማድረግ ከቶ አንችልም። የሰው ልጅ በስጋ የዘራውን ነው ያንኑ የሚያጭደው ማለት ነው። በዚህ በምድር ላይ ስንኖር የዘራነውን ያንኑ ነው የምናጭደው። በስጋ የሰራ ነው። በስጋ ጊዜ ቂመኞች ከሆን፣ ቅናተኞች ከሆን፣ አድመኞች ከሆን፣ የምንቆጣ ከሆን፣ ተከራካሪዎች ከሆን፣ ሰዎችን የምንጠላ ከሆን፣ አስመሳዮች ከሆን፣ በቅናት የምንኖር ከሆን ይሄ የስጋ ነገር ነው ብለናል። እንግዲህ ይሄ ከሆነ ስንሞት የሚሰጠን ያንኑ ነው። ሐዋርያው ቅዱስ ጳውሎስ በገላትያ 6:8 ላይ በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳል፣ በመንፈስ ግን የሚዘራ ከመንፈስ የዘላለም ሕይወትን ያጭዳል። ክብር ምስጋና ለእርሱ ይሁን። ስለዚህ መበስበስን የዘራነውን ያንኑ እናጭዳለን። ስለዚህ የዘራነውን የምንዘራው ምን አይነት ዘር ነው ነው? ንጹህ ስንዴ ነው ወይስ እንክርዳድ ነው? ንጹህ ስንዴ እግዚአብሔር ነው፣ እንክርዳድ የሰይጣን ነው። እግዚአብሔር አንድ ገበሬ ዘሪ ከዘራ ንጹህ ስንዴ ሲዘራ ሐዋርያት ታዩ ይላል እንግዲህ በታሪክ ሲያስረዳ። ነገር ግን በማግስቱ ሲመጡ የተዘራው ሳይሆን ያልተዘራው በቅሎ ተገኘ። እኛ ይሄ የተዘራ ነው ንጹህ ስንዴ አልነበረም ወይ? እንክርዳዱ ከየት መጣ ብለው ጠየቁት። ጌታ ግን ጠላት አደረገው አለ። ጠላት የተባለው ሰይጣን ነው። እንግዲህ በስጋችን መጥፎ ዘር የሰይጣንን ዘር መዝራት የለብንም። የሰይጣን ዘር ምንድን ነው ካል ቅድም የጠቀስናቸው ቅናት፣ አድመኝነት፣ ቁጣ፣ ክርክር፣ ምንፍቅና፣ አስመሳይነት፣ ራስን መውደድ፣ ጨፋሪነት፣ ዘፋኝነት፣ ጠጭነት፣ ስካር፣ ባጉል ሱስ መጠመድ፣ እነዚህ ሁሉ መጥፎ ዘሮች ናቸው። መጥፎ ዘር ነው። ይህን ዘር ነው ወጣቱ ድል መንሳት ያለበት። በወጣትነቱ ዘመን ድል ልንነሳው ይገባል። ድል ልንነሳ ይገባል። የዘፋኝነት አስፈላጊ አይደለም። ጭፈራ አስፈላጊ አይደለም። መጠጥ አስፈላጊ አይደለም። መስከር፣ ሰዎችን በቅናት ሰዎችን ማጥላላት፣ ሰዎችን መናቅ፣ ሰዎችን መስደብ፣ ሰዎችን ማማት፣ ይሄ መጥፎ ዘር ነው። ይሄንን መጥፎ ዘር ነቅለን መጣል አለ። ድል ልንነሳው ይገባል። ስጋችን እምቢ ሊለን ይችላል። ድል ልንነሳው ግን ይገባል። በጎነትን፣ ቅንነትን፣ አስተዋይነትን፣ ትህትናን፣ መታዘዝን፣ ይሄ ደግሞ መልካም ዘር ነው። ይሄን የምናደርግ ከሆነ በመንፈስ ግን የሚዘራ ከመንፈስ የዘላለም ሕይወትን ያጭዳል ነውና የዘላለም ሕይወትን እንድናጭድ፣ ስለዚህ እኛ በጎ የሆነውን ነገር ልንዘራ ይገባናል። እንግዲህ ወገኖቼ ሰውነታችንን ስጋዊውን ብቻ ልናስለምደው አይገባም። ስለማይጠቅም ማለት ነው። ስለማይጠቅመን አይጠቅምማ። ስጋችንን መጥፎ የሆነውን ነገር ምን አይነት እንግዲህ በዘመኑ የምንሰማውን ድራጉን ይሄ ለሰውነታችን ማስለመድ፣ ሲጋራውን ለሰውነታችን ማስለመድ የለብንም። ስካሩን ለሰውነታችን ማስለመድ የለብንም። ቅናቱን፣ ሐሜቱን፣ ጾም መሻሩን፣ አድመኝነቱን፣ ቁጣውን ለስጋችን ማስለመድ የለብንም። ለምን? አይጠቅምማ። የሚጠቅመን ጥሩ ነገር ነው። ከአጉል ሱስ መራቅ፣ ከመጥፎ ሱስ መራቅ፣ ከዚህ ከዚህ ነው መራቅ ያለብን። ለምን? በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ላይ ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና እግዚአብሔርን መምሰል ግን ያሁንና የሚመጣውን ሕይወት ተስፋ ስላለው ነገር ሁሉ ይጠቅማል ነው። እንግዲህ ስጋችንን ከነዚህ ነገሮች ሁሉ ማራቅ አለብን። ምክንያቱም ወደኋላ እንይ እስቲ፣ ከዛሬ ጀምረን ያለፈውን ዘመን እንርሳው። ያሳለፍነውን ያለፈው ዘመን በስጋ ያሳለፍነው መጥፎ ዘመንን፣ በስጋ ያሳለፍነውን መጥፎ ዘመን፣ ጥሩ ያልሆነ ዘመን እንለፈው፣ እንተወው፣ እናርቀው። ያ የተመላለስንበትን፣ ሰዎችን ያስቀየምንበትን፣ ሰዎችን የበደልንበትን፣ በዘረኝነት የቆምንበትን፣ በቁጣ የኖርንበትን፣ በቅናት የኖርንበትን፣ በአድመኝነት የቆምንበትን፣ ሰዎችን ያለ ስማቸው ስም ሰጥተን የወነጀልንበትን፣ ያጥላላንበትን፣ የሐሰት ምስክር አቁመን ያስመሰከርንበትን፣ በጉቦ ደልለን ሰዎችን መጥፎ ስራ እንዲሰሩ ያደረግንበትን፣ ጥሩ መስለን ጥሩ ሳንሆን ስናሳድም የኖርንበትን፣ አስመሳዮች ሆነን የኖርንበትን፣ በዘፈን የኖርንበትን፣ በቁጣ የኖርንበትን፣ በስካር የኖርንበትን፣ በአጉል ሱስ ተጠምደን የኖርንበትን ያለፈውን ዘመን የስጋ ዘመን እንርሳው፣ እንተወው። ወጣትነት ይሄ ነው እንግዲህ። በወጣትነት ዘመን ይሄንን ነው ማድረግ ያለብን። ይሄን ያለፈውን ዘመን፣ ለዚህም ነው ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 4 ቁጥር 1 ላይ ከእንግዲህ ወዲህ በስጋ ልትኖሩ በቀረላችሁ ዘመን ይላል። ከእንግዲህ ወዲህ ከመቼ? ከእንግዲህ ወዲህ የእግዚአብሔርን ቃል ከሰማንበት ቀን ወዲህ ልባችን እንደ ሊዲያ ይከፈት። የእግዚአብሔርን ቃል ከእንግዲህ ወዲህ በስጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ ይላል። እንደ ማን ምኞት? እንደ እግዚአብሔር ምኞት እንጂ፣ እንደ እግዚአብሔር ፈቃድ እንጂ። ከእንግዲህ ወዲህ አዎ ቃሉን ከሰማንበት፣ እውነትን ካዳመጥንበት፣ የእግዚአብሔርን መመሪያ ከሰማንበት ወዲህ በስጋ ልትኖሩ በቀረላችሁ ዘመን። እንግዲህ በስጋ ልንኖር የቀረልን ዘመን ስንት እንደሆነ ግን አናውቀውም። እግዚአብሔር አንድ ቀንም ይሁን ሁለት ቀንም ይሁን የእግዚአብሔርን ጥሪ ግን አናውቀውም። በስጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ፣ ዘረኝነት አያድንም። እናት የልጇን ጩኸት አትሰማም ነው የሚለው በዚያን ሰዓት ጌታ መጥቶ በሚፈርድ ሰዓት። ዛሬ ግን ዘር ስንቆጥር ካህኑ ዘር ይቆጥራል፣ መነኩሴው ዘር ይቆጥራል፣ ዲያቆኑ ዘር ይቆጥራል፣ ጳጳሱ ዘር ይቆጥራል። ቤተ ክርስቲያን በዘር በመደላድል ተይዛለች። የብሔር ተዋጽኦ ሳይሆን ብሔርተኞች ብቻ ቤተ ክርስቲያን የእነዚህ ሁሉ ሆናለች። ዘር ግን አያድንም። የክርስቶስ ዘር መደን መሆን፣ እግዚአብሔርን መከተል የሚያድነው እሱ ነው። በእውነት መቆም እሱ ነው። ለነገሩ ህዝቡ እንዴት ይማር? ወጣቱ እንዴት ይማር? በትላልቅ ስልጣን ያሉ፣ በትላልቅ ክህነት ያሉ ዘርን ሲቆጥሩ ዘራቸውን ብቻ በቋንቋ ሲያምኑ፣ በቋንቋ፣ ቋንቋ እኮ ከሀገር በፊት፣ ቋንቋ እኮ ከቤተ ክርስቲያን በፊት፣ ቋንቋ እኮ ከሁሉም በፊት የነበረች ናት። በኋላ የመጣች ናት ቋንቋ እንጂ ጥንት የነበረ አልነበረም። ጥንት የኖረ አልነበረም። ሁሉ ከተፈጠረ በኋላ ነው። እንግዲህ ወገኖች፣ የሰው ልጅ የተፈጠረው እኮ ከሁሉ ፍጥረት በኋላ ነው። ሰማይና ምድር ከተፈጠረ በኋላ፣ ውሃ የብሱ ከተፈጠረ በኋላ፣ ጨረቃና ፀሐይ፣ አዝርዕት፣ እጽዋት ከተፈጠሩ በኋላ፣ አራዊቱ እንስሳቱ ከተፈጠረ በኋላ፣ በባህርም በየብስም የሚንቀሳቀሰው ሁሉ ከተፈጠረ በኋላ የመጨረሻው ፍጥረት እኮ መጨረሻ ነው የተፈጠረው። ሰው እኮ መጨረሻ ነው የተፈጠረው። እግዚአብሔር እሁድ ፍጥረትን ጀመረ፣ የጨረሰው ዓርብ ነው። የመጨረሻ ፍጥረቶች እኛ ነን። ከዚህ በኋላ ከኛ በፊት ግን ሌላው ነበረ። አራዊቱ ራሱ ከኛ በፊት ነበረ። እንስሳው ከኛ በፊት ነበረ። አዕዋፋቱ ከኛ በፊት ነበረ። ምድር ከኛ በፊት ነበረች። ሰማይ ከኛ በፊት ነበረ። ባህር ውሃ ከኛ በፊት ነበረ። ፀሐይና ጨረቃ ከኛ በፊት ነበሩ። ከዋክብት ከኛ በፊት ነበሩ። አዝርዕት ከኛ በፊት ነበሩ። አትክልት ከኛ በፊት ነበሩ። እኛ የመጨረሻ ፍጥረቶች ነን። እኛ የመጨረሻ ፍጥረት ሆነን ግን ዘርና ቋንቋ እንመርጣለን። ስለዚህ ያለፍነው ዘመን ይብቃ። ከእንግዲህ ወዲህ በስጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት አትኑሩ። ሰው የሚነግረንን፣ ዘር ቆጥሮ የሚነግረንን፣ ቋንቋ ይሄ ነው ብሎ የሚነግረንን ሳይሆን የእግዚአብሔርን ቋንቋ እናዳምጥ። የእግዚአብሔርን ሕይወት እንያዝ፣ በእግዚአብሔር እንመራ። ስለዚህ እንደ ሰው የነገራችሁን ምኞት አትያዙ። የአሕዛብ ፈቃድ ያደረጋችሁበት በመዳራት፣ በስጋ ምኞት፣ በስካር፣ በዘፈን፣ ያለ ልክ በመጠጣት፣ ነውር ባለበት በጣዖት አምልኮ የተመላለሳችሁበት ያለፈው ዘመን ይበቃልና ይላል ሐዋርያው ቅዱስ ጴጥሮስ። ይበቃል። ይሄን እንተው ወገኖቼ፣ ወጣቶች፣ በተለይ ወጣቶች አገር የምትቀይሩ፣ ቤተ ክርስቲያን የምትረከቡ እናንተ ናችሁ። የስጋ ምኞታችሁን ሳይሆን የነፍስ ምኞታችሁን ይዛችሁ በመንፈሳዊ መንገድ ልትመሩ ይገባልና ነው። በወጣትነት ዘመን ያየነውን ሁሉ ያምረን ይሆናል። የአይን አምሮት፣ ብዙ ጊዜ አይናችን ያየውን ሁሉ ወጣቶች እንያዝ እንላለን፣ ግን ያ ሁሉ አይጠቅምም። አይናችን ያየነው ሁሉ ያስደስተናል። መኪና ካየን መኪናውን እንወዳለን። ቤት ካየን ቤት እንላለን። ልብስ ካየን ልብስ፣ ጫማ ካየን፣ ይሄ የስጋዊ የሆነ የአይን አምሮት ይባላል። ይሄ የአይን አምሮት ነው። የአይን አምሮት ደግሞ ቅድስና አይደለም፣ የስጋ ፍላጎት ነው ወገኖች፣ የስጋ ነው። የነፍስ ከቶ ሊሆን አይችልም። አይናችን ሊያምረው የሚገባው ገዳማትን፣ አይናችን ሊያምረው የሚገባው ቤተክርስቲያንን፣ አይናችን ሊያምረው የሚገባው የመዝሙር መጽሐፉ፣ የቅዳሴ መጽሐፉ፣ መዝሙረ ዳዊቱ፣ መዝሙረ ጸሎቱ ያ ነው። አይናችን ሊያምረው የሚገባ የቅድስና ህይወት ያ ነው። በወጣትነታችን ዘመን ልናደርግ የሚገባ ያ ነው። የአይን አምሮት ብዙ ነው። ያንን ሁሉ መጨረስ አንችልም ወገኖች። ያየነውን ሁሉ ተከትለን ከሄድንማ ገደል ነው የምንገባው። የአይን አምሮታችን እኛን ወደ እግዚአብሔር በፍጹም ሊያቀርበን አይችልም፣ መጥፎም ነው። ያየነውን ሁሉ እንያዝ፣ ያየነውን ሁሉ እንጨብጥ አንበል። ወጣቶች፣ እዚህ ላይ ነው እንግዲህ ያየነውን ሁሉ ያየነ አንድ ሰው፣ አንድ ሴትም ልትሆን ትችላለች፣ ወንድ የለበሰውን ስናይ ያንን ካልለበስን፣ የሚነዳውን መኪና ካየን ያንን ካልነዳን፣ ይሄ ነው። ይሄ አይደለም ግን እኛን ስናይ ደስ ሊለን የሚገባን የእግዚአብሔርን ቃል ስንሰማ፣ ስናዳምጥ፣ ስናይ፣ መንፈሳዊ አለባበስ ስናይ፣ አዎ ዝማሬ ስናይ፣ ያ ነው እኛን የአይን አምሮታችን ወደዛ ነው ሊስበን የሚገባው ወገኔ። በአንደኛ ዮሐንስ ዮሐንስ የተናገረው ቃል አለ። በአንደኛ ዮሐንስ ምዕራፍ 5 ቁጥር 14 ላይ ጎበዞች ሆይ ይላል። ይሄ ለወጣቶች የተነገረ ቃል ነው። ለወጣቶች የተነገረ ቃል ነው። ጎበዞች ሆይ ብርቱዎች ስለሆናችሁ የእግዚአብሔርን ቃል በእናንተ ስለሚኖር ክፉውንም ስላሸነፋችሁ እጽፍላችኋለሁ። ዓለም ወይንም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱ የሥጋ ምኞትና የዓይን አምሮት ስለሆነ ይላል። ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋል፣ የእግዚአብሔር ፈቃድን የሚያደርግ ግን ለዘላለም ይኖራል ነው። አያቸው። የዓይን አምሮት ሁሉ፣ በዓለም ያለው ገንዘብ ሁሉ፣ የምትመኙት ሁሉ የስጋ ፍላጎት ነው።
እሱ ከቶ የሚጠቅም አይደለም። የሚጠቅመው ግን የእግዚአብሔርን ፍቅር መያዝ ነው። ዓለምም ምኞቱም ያልፋሉ፣ የእግዚአብሔር ፈቃድ የሚያደርግ ግን ለዘላለም ይኖራል ነው። ወጣቶች፣ ይኖራል ነው። ስለዚህ በዓይናችን ያየነውን ሁሉ ለመያዝ አንሞክር። በወጣትነታችን ሕይወት ምን ማድረግ እንዳለብን ልንወስን ይገባል። ስለዚህ በወጣትነታችን ዘመን የስጋ ፍላጎታችንን ልንገታው ይገባል ወገኖቼ። ለዚህም ነው ልክ እንደ ያዕቆብ፣ ያዕቆብ እኮ በወጣትነቱ ዘመን ነው የስጋ ፍላጎቱን የገታው፣ የስጋ ምኞቱን የገታው፣ የስጋ አምሮቱን የገታው፣ ለክብር የበቃው፣ ለቅድስና የበቃው፣ የቅድስና ሕይወትን የተመኘው ያዕቆብ የስጋ ፍላጎቱን በበረከት የለወጠው በወጣትነት ዘመኑ ነው። እንግዲህ የወጣትነታችንን ዘመን በበረከት መለወጥ አለብን። በበረከት መለወጥ አለብን። የወጣትነታችንን ዘመን በበረከት፣ በክፉ ነገር አይደለም። ያዕቆብ በወጣትነቱ ዘመኑ ነው ልክ እንደ አቤል ከቃየል የተሻለ መስዋዕት እንዳቀረበና እግዚአብሔር እንደተመለከተለት፣ የእግዚአብሔርን ቀልብ እንደሳበ፣ እንዲሁም ደግሞ እግዚአብሔርን ደስ እንዳሰኘ፣ ልክ ያዕቆብም ከኤሳው በረከትን ተቀበለ። በምን? በወጣትነቱ ዘመን። ዘፍጥረት 25:35 ላይ ከላይ ጀምራችሁ ሙሉውን አንብቡት። ያዕቆብም እስከ መጀመሪያው ማልልኝ በማለት ብኩርናውን ከያዕቆብ ላይ ኤሳው ለያዕቆብ ሸጠለት ይላል። አያችሁ፣ ያዕቆብ በወጣትነቱ ዘመን ነው እንግዲህ የስጋ ፍላጎቱን በበረከት የለወጠው። እኛም በወጣትነታችን ዘመን የስጋ ፍላጎታችንን በበረከት ልንለውጠው ይገባል። በበረከት እግዚአብሔር ደግሞ በረከቱን ያድለናል ማለት ነው። ስለዚህ በወጣትነታችን ዘመን የስጋ ፍላጎታችንን በበረከት ልንለውጥ ይገባል። ወጣቱና መንፈሳዊ ሕይወቱ ቋሚ ትምህርት ነው፣ ይቀጥላል። እንማማራለን በሰፊው። እግዚአብሔር ፈቅዶ ሌሎቹ የሚመጡ ከሆነ ትናንትና እንደተናገርነው ከእነሱ ጋር አብረን በሌሎችም ፕሮግራም እንማማራለን። ይሄ ግን ይቀጥላል። በወጣትነታችን ሕይወት ምን ማድረግ እንዳለብን ዛሬ ያየነው ያዕቆብንና አቤልን ምሳሌ አድርገን ያዕቆብ ማን ነው አቤል የእግዚአብሔርን ቀልብ እንደሳበና እንዲሁም ደግሞ እግዚአብሔርን ደስ እንዳሰኘ በወጣትነቱ ዘመን። ስለዚህ በስጋ ምኞት መጥፎ ነውና በወጣትነት ዘመን የስጋ ምኞት ስለሚያጠቃን ስጋ ደካማ እንደሆነና እንደማይጠቅም፣ ምድራዊ እንደሆነና የዘላለም ሕይወት እንደማያሰጠን፣ ነገር ግን ነፍሳችን ግን የዘላለም ሕይወትን ለምታሰጠን ለቅድስና ነገር እንድንበቃ አይተናል። ከዛ ውጭ ያዕቆብ በወጣትነቱ ዘመን የስጋ ፍላጎቱን ገዝቶ በረከትን በወጣትነቱ ዘመን እንደለወጠና እንዳገኘ አይተናል። ስለዚህ በቀጣይ በሰፊው እናያለን። ብዙ ነገሮች አሉ ብለናል። የመከረን ያስተማረን ምስጋና ለእርሱ ይሁን። ወስብሐት ለእግዚአብሔር።
ቃሌ አምሮ አርፏል ልቤ ባንተ ምሕረት ይቅና ሐሳቤ። ነፍሴ ሳይሆን ነፍሴ ትዘምር፣ ነፍሴ ትዘምር፣ ነፍሴ ትዘምር። ነፍሴ ሳይሆን ልቤ ትዘምር፣ ልቤ ትዘምር፣ ልቤ ትዘምር። ባዶ ቃላት ስደረድር ለእግሬ መብራት ሕግ ስሽር ቢመስለኝም ቆሜያለሁ